ኢትዮጵያ የምትከተለው የብዝሃ ዘርፍ የኢኮኖሚ ግንባታ ብዙ አማራጮችን ይዞ እየተተገበረ የሚገኝ ነው። በሀገር በቀል የኢኮኖሚ ማሻሻያው አምስት ዋነኛ ምሰሶዎች የአረንጓዴ አሻራ በሶስቱ ላይ ቀጥተኛ የሚባል አበርክቶችን ማሳረፍ የሚችል ነው። የኢትዮጵያ ስነ ምህዳር ለግብርና ምርታማነት ምቹ በመሆን በተለያዩ የሀገሪቱ አካባቢዎች ሁሉንም የሰብል የፍራፍሬ አይነቶች ማብቀል የሚችል የአየር ሁኔታ ያለው በመሆኑ አረንጓዴ አሻራ አስተዋጽኦ የላቀ ነው። በዚህም የተነሳ አርሶ አደሩ በአረንጓዴ አሻራ ምርታማነቱ በመጨመሩ ተጠቃሚ አድርጎታል።
በአንዳንድ በጓሯችን ባሉ አቮካዶዎች ያው እዚህም ላይ አባቴ ጋሮ ያው አለች፣ እዛም አለኝ ማሳዬ ላይ ለገበያ ያቀረብኩኝ ተጎረቤቴም ጭምር የተጠቀምኩ ነው አለሁት።
አቮካዶ በጣም እንትን ነው፣ ተጠቅመን አይተነዋል። ከዚህ በፊት መስኖም ተጠቃሚ ነን። በ200 ካሬ እንትን የምንጠቀመው በ1 ሄክታር ዛፍ አንጠቀመውም። ጥቅምና ጉዳቱ በጣም የተለያየ ነው። እኛ መሬት ጠባብነትም ነበረብን። መጀመሪያ መንግስት ባመጣው ራዕይ ዞኑ መጥቶ አስተባብሮልን ወረዳውም መጥቶ በሰጠን እንትን ወረዳውንም ዞኑንም በፍራፍሬ እናበቃለን።
በሌላ በኩልም አረንጓዴ አሻራ የስራ ዕድል ፈጠራ አማራጭ ሆኖ መጥቷል። ከ120 ሺህ በላይ የችግኝ ጣቢያዎች ከ1 ሚሊየን በላይ የስራ ዕድል እንዲፈጠር ምክንያት ሆኗል።
ብዙ ነገር ተጠቅሜያለሁ። ልጆቼን አሳድግበታለሁ፣ ልጅ አስተምራለሁ።
ልጆች ስላሉኝ ያገኘሁትን ስራ ነበር የምሰራው በፊት ማለት ነው። አሁን ግን በቃ የስራ እድል በመፈጠሩ ደስ ብሎኛል በጣም። ምክንያቱም ስራ እድል ላይ ተፈጥሮልኝ ችግኝ ማለት በቃ ስትወጪ ራሱ አይምሮሽ ደስ እያለሽ ነው የምትመጪው። ስወጣ አሁን ሰው ጋር ውለሽ ምን ብለሽ ሰርተሽ ስትገቢ ደስ ይላል በጣም። ለልጆችም ጥሩ ነው፣ ለውጥ አለኝ እግዚአብሔር ይመስገን።
በዘንድሮ አረንጓዴ አሻራ መርሃ ግብር 50% ለምግብነት፣ ለመድኃኒትነትና ለአፈር መሸርሸር እንዲውል ተደርጓል። ይህ ደግሞ ኢትዮጵያ ራሷን በምግብ እንድትችልና ምጣኔ ሀብቷ እንዲያንሰራራ አድርጓል።
የምግብ ማምረት አቅማችን መሻሻል በቡና፣ በሻይ፣ በ fruit የመጣው ተደምሮ በአፍሪካ ታላቁ practically ለውጥ ያመጣ ስራ ተደርጎ ሊወሰድ ይችላል።